ክቡራትና ክቡራን ተመልካቾቻችን፣ ከመወዳ መዝናኛ ጋር በድጋሚ መልካም ቆይታ እንዲሆንላችሁ እንመኛለን። በቀጣይነት የምንጋብዛችሁ ፕሮግራማችን ደግሞ ወደ አንድ ትልቅ ተቋም እናመራለን። በስራ ትትርና በስራ ጥረትና ትጋት ከፍተኛ ደረጃ ላይ የደረሰ ተቋም ነው። ከዚህ በፊት በተለይ ደግሞ በምርኩዝ መድረክ ላይ የህይወት ጉዞውን አቅርቦልን ነበረ የዚህ ድርጅት መስራችና ባለቤት። አሁን ደግሞ በሀገር አቀፍ ደረጃ ትልቅ የሆነ ሽልማትን ተቀብሏል እንደ ተቋም። ወደዛ ባልደረባችን ፈቲያ ተማም እንግዲህ መወዳ መዝናኛ ዝግጅት ክፍል ወደዛ አምርታ ቆይታ አድርጋለች። Surprise ነው የምናደርገው ተቋሙንም የተቋሙንም ባለቤት ጨምሮ እንደዚሁም ሰራተኞችን ጭምር እንኳን ደስ አላችሁ ልንል ነው። ተመልካቾቻችን፣ ተቋሙ ማን ነው? ምንድን ነው የተሸለመው? ከፕሮግራሙ ትከታተላላችሁ። መወዳ መዝናኛችን በድምቀት ይቀጥላል። በድጋሚ መልካም ቆይታ ይሆንላችሁ።
የተወደዳችሁ ተመልካቾቻችን፣ አሚን አጠቃላይ ሆስፒታል ነው የምንገኘው። በያዝነው ሳምንት አንድ ሽልማት አግኝተዋል። ሽልማቱን በሚመለከት ዘርዘር ያሉ ሀሳቦችን እናነሳለን፣ ወደ እናንተ እናደርሳለን። አብራችሁን ቆዩ። ዶክተር ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ፣ ሁሉ ሰላም።
በመጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
በስኬት ላይ ስኬት እንግዲህ እየጨማመራችሁ እየሄዳችሁ ነው ያላችሁት። ምን ላይ ነው? በመጀመሪያ ወደ ሽልማቱ ከመምጣታችን በፊት አሚን አሁን ያለበትን ቁመና በትንሹ እስኪ ያስተዋውቁኝ።
እሺ፣ ብስሚላህ። እንግዲህ እኛ አንዱ principle ኣችን በየጊዜው እያሻሻሉ መሄድ ነው። እየለወጡ ቴክኖሎጂውንም አሰራሩንም system ኡንም እየፈተሹ እያሻሻሉ መሄድ ነው። በየጊዜው የምናሻሽላቸው ነገሮች አሉ። ያው ስንነሳ የተነሳንበትን ብዙዎቻችሁ የምታውቁት ነው። ከትንሽ ክሊኒክ ነው የጀመርነው፣ እዚህ ደርሰናል። አሁንም አንቆምም፣ ሁልጊዜ ለውጥ ላይ ነን። ከቅርብ ጊዜ ጀምሮ የኦፕሬሽን ስራዎቻችንን በጣም አጠናክረናቸዋል። ኦፕሬሽን ማለት surgical ስራዎቻችን የጭንቅላትና የህብለ ሰረሰር፣ የ spinal cord፣ የዲስክ እንደዚህ የደም መፍሰስ፣ በጭንቅላት ላይ ደም መፍሰስን፣ የጭንቅላት እጢዎችን እነዚህ ለመስራት C-arm የሚባል አዲስ ማሽን አስመጥተን በታወቁ neurologist ኦች፣ neurosurgeon ኦች ስራዎችን እየሰራን ነው። የአንገት በላይ ሕክምናችንን በጣም አጠናክረናል። ቋሚ ሐኪም አድርገናል። በቋሚ ሐኪም
አሁን ቀደም ብሎ የዘረዘሩልኝ ሕክምናዎች ከአሁን በፊት ከኢትዮጵያ ውጭ ይሰጡ የነበሩ ሕክምናዎች
ይሰጡ የነበሩ ናቸው። ድሮ ለጭንቅላት ካንሰር፣ ለ meningioma ም፣ ለማንኛውም ካንሰር፣ ለደም መፍሰስም ውጭ ነበር የሚካሄደው። አሁን አገር ውስጥ ከውጭ እየመጡ የሚታከሙ ሰዎች ሁሉ አሉን። የአንገት በላይ ሕክምናውም እንደዚሁ እያጠናከርን እንገናኛለን። በቋሚ specialist ሐኪም እየሰጠን ነው። CT scan ኣችንን upgrade አድርገነዋል። ወደ የተሻሉ slice ኦች ጨምረናል። የ neurology service ኣችንን እነዚህ የ nerve conduction test የሚባሉ፣ የ epilepsy ምጣል በሽታ ያለባቸው ሰዎችን EEG የሚባሉ፣ muscle conduction test የሚባሉ የተሻሉ የ neurology department ንም እንደዚሁ በቋሚ neurologist የሙሉ ቀን service እየሰጠን እንገኛለን። ሰዎች አይጉላሉ ማለት ነው። እንደመጡ neurologist ታይተው ይሄዳሉ። ሌሎችንም specialty ዎችን እያጠናከርናቸው ነው። ላቦራቶሪያችንን በጣም ISO ውስጥ እያስመዘገብን ነው ያለ ነው። Accreditation ውስጥ እያስገባን ነው ያለ ነው። ላቦራቶሪያችን almost የማይሰራቸው test ኦች የሉም ማለት ይቻላል። በአዳዲስ ማሽኖች፣ ዘመናዊ በሆኑ ማሽኖች እየተካን ነው ያለ ነው። የአጥንት ሕክምና ክፍላችንም እንደዚሁ በሁለት ቋሚ የአጥንት orthopedics specialist ሐኪሞች የ24 ሰዓት አገልግሎት እየሰጠ ነው። የ spine surgery፣ ማንኛውም የ hip replacement surgery፣ የ knee replacement surgery፣ እነዚህን ሁሉ አስጀምረናል። የተጠናከረ consult ተደርገው ከውጭ ከሚመጡ በተጨማሪ ቋሚ ሁለት ሐኪሞች አሉን። ከዛ በተረፈ የካንሰር ሕክምናው እንግዲህ ውጭ ያስኬድ የነበረው አንዱ ነው። እሱንም የካንሰር ሕክምናውን pathology ውን በሽታውን Diagnose አድርጎ ወስዶ መርምሮ እስከ ማወቅና መድኃኒቱን እስከ መስጠት ድረስ የካንሰር ሕክምና፣ የደም ካንሰር ሕክምና፣ የጉበት ካንሰር ሕክምና፣ እነዚህን ሁሉንም የካንሰር ሕክምናዎችን መድኃኒት መስጠት ጀምረናል። የሚቀረው radiation therapy ብቻ ነው። እሱ በቅርብ ጊዜ አዲስ ሆስፒታል ሲጀመር የምናስበው ነው የሚሆነው። የ NICU የሚባለው የጨቅላ ህጻናት ሕክምና ነው። ብዙዎቹ ያለ ጊዜያቸው የሚወለዱ ህጻናት፣ ችግር ኖራቸው የሚወለዱ ህጻናት፣ ከተወለዱ በኋላ ብቻ የሚሆኑ ህጻናት ያጋጥሙናል። ለእነዚህ የሚሆን ደግሞ NICU የሚባል neonatal intensive care unit ከፍተናል። Mechanical ventilator ኦች አሉ። መተንፈስ ቢያቅታቸው፣ ሙቀት የሚያስፈልጋቸው ደግሞ thermal therapy የሚያስፈልጋቸው የሙቀት ማቆያዎች አሉን። ማሳደጊያዎችም አሉን። ያለ ጊዜ የተወለዱ ልጆች የሚያድጉባቸው incubator ኦችን አደራጅተናል። በሰው ኃይልም እንደዚሁ በክፍሉንም በመሳሪያም አጠናክረነዋል። ብቻ በአጠቃላይ የተጠናከሩ service ኦችን እየሰጠን ነው የምንገኘውና በብዙ step ከፍ እያደረግን department ኣችን ደግሞ የጨጓራ፣ የአንጀትና ጉበት እኔን ጨምሮ ዶክተር ካሳን ሌሎችም ሐኪሞች ጨምረን ካለ ነው። በተጨማሪ ደግሞ ሌላ ቦታ የሚሰሩ፣ ጥቁር አንበሳ፣ ጳውሎስ የሚሰሩ senior ሐኪሞችንም እያሳተፍን አብረን እየሰራን እንገኛለን። እንግዲህ pathology ውም እዚህ ያለን፣ ላቦራቶሪውም እዚህ ያለን፣ ሕክምናውም እዚህ ያለን። Diagnose ለማድረግ ኤክስሬዎቻችንን ወደ digitalize system ለውጠናቸዋል። የ investigation capacity ያችንን ከፍ አድርገን ultrasound system ኣችንን ወደ 3D 4D አሳድገን በሁለት dimension ብቻ ሳይሆን በአራቱም አቅጣጫ ቁልጭ አድርጎ የሚያሳዩ system ኦችን adapt አድርገናል። የሰው ኃይሉ ጨምረናል። Gyni department ኣችን አሁን በቋሚነት የሚሰሩ ብቻ ሶስት ሐኪሞች ነው ያሉን። እንደገና ደግሞ ሳይወለዱ ህጻናት ሆድ ውስጥ ኖረው ችግር እንዳለ ለማየት anatomic scanning የሚባል መሳሪያዎች 3D 4D ገዝተን ከመወለዳቸው በፊት ልጆቹ እርግዝና ላይ ያሉ deform የሆነ በተፈጥሮ የተበላሸ ነገር ካለ እሱንም neural tube deformity የሚባል አለ። የጭንቅላት deformity፣ የእግር abnormality ዎችን detect የሚያደርግ anatomic scanning feto maternal sub specialist ባደረጉ ሐኪሞች አገልግሎት መስጠት ጀምረናል። በአጠቃላይ ዓለም የደረሰበትን ደረጃ ነካ ነካ እያደረግን ያለ ነው እና ያንን እያጠናከርን እንሄዳለን። Dialysis ክፍላችን በጣም የተጠናከረ ነው። ፊዚዮቴራፒ ክፍላችን እንደዚሁ በባለሙያም በመሳሪያም ፊዚዮቴራፒውን እያጠናከርን እንገኛለን። የቲቢ HIV ነጻ አገልግሎት service ኣችን፣ የክትባት service ኦቻችን እነዚሁም እንደቀጠሉ ናቸው። የአምቡላንስ service ኣችን፣ ፋርማሲያችን ደግሞ መድኃኒቶች available እንዲሆኑ ከፍተኛውን ጥረት እናደርጋለን። ሌላው ትልቅ ስራ የሰራንበትና ለውጥ ያመጣንበት የአዋቂዎች ጽኑ ህሙማን ክፍል ነው። እነዚህ ክፍሎች mechanical ventilator ማለት መተንፈስ ላቃታቸው ሰዎች እንዲተነፍሱ የሚያደርጉ የሚረዱ መሳሪያዎች፣ monitor የሚያደርጉ ኦክሲጅናቸውን፣ የልባቸውን ምት፣ የአተነፋፈሳቸውን directly በአንድ ቦታ ቁጭ ብለሽ የምታይበትና monitor የሚያደርጉ መሳሪያዎች አሉን። በሰው ኃይል በኩልም intensive care specialist የሚባሉ specialist ኦችን፣ emergency specialist በቋሚነት anesthesia sub specialist ያላቸው ሰዎችን በብዙ መልኩ አመቺም ስለሆነ፣ መሀል ከተማም ስለሆን፣ መንገድ ዳርም ስለሆን ማንኛውም ነገር ሊከሰት ይችላል በሚል የ emergency department ኡንም በጠነከረ መልኩ አዋቅረነዋል።
ድንገት እንቅፋት የጣለውም ጎራ ይላል።
ኢንሻላህ። የመኪና አደጋ አለ፣ እንቅፋት አለ፣ ድብድብ አለ፣ አደጋ አለ፣ ብዙ ነገር አለ መሀል ከተማ መሆናችን። ስለዚህ ሮጥ ብለው ወደ እኛ ጋር ነው ሰው የሚመጣውና የለም የሚባል ነገር እንዳይኖር ጥረቶች
አልሐምዱሊላህ፣ በጣም ነው ደስ የሚለው። እነዚህን ሁሉ service ኦች የትም ሳይሄዱ፣ ህሙማን ሳይንገላቱ አንድ ቦታ ማግኘት ቀላል ነገር አይደለም። አንዳንዴ ግን አንዳንድ ቦታዎች ላይ ምን ይገጥማል ዶክተር፣ material ኦቹ ይኖሩና ያንን operate የሚያደርግ ሰራተኛ አይገኝም። ብዙ ቦታ የሚታይ ችግር ነው አሉ። አሁን የተጠሩት መሳሪያዎች በሙሉ ይኖሩና operate ለማድረግ በጣም ሲቸገሩ እናያለን አንዳንድ ተቋሞች። አሚን ከዚህ ጋር በተያያዘ ምን እየሰራ ነው ያለው ሰራተኞቹን ከማብቃት አንጻር?
ትክክለኛ ነገር ያነሳሽው። እኛ በተቻለን መጠን ለሰዎች ለደሞዝ የሚከፈል ነገር ከፍተኛ ወጪ ነው ብለን አናስበውም እና በተቻለን መጠን ባለሙያዎቹ double እንዲሆኑ ነው ያደረግነው። የማህፀን specialist አንድ ነው የጀመርነው፣ አሁን ሶስት ናቸው። ሁለት ነበሩ፣ ሶስት ናቸው። ይሄ ያደረግነው ምንድን ነው? እንትኑን flow ውን እያየን ማንም ሰው እንዳይጉላላብን ነው። Sub specialist feto maternal ውስጥ ሆድ ውስጥ ያለው ልጅ ችግር ካለው ሌላ ቦታ እያንል በዚህ ሆኖ የምናያቸው። በየ specialty ሁለት ሁለት፣ የአጥንት ሐኪሙ ሁለት ያደረግንበት ምክንያት አንዱ እንኳን ኦፕሬሽን ክፍል ቢገባ አንዱ ውጭ እንዲጠብቅ ነው።
ተጠባባቂ።
Gastroenterology ም እንደዚህ ነው። አንዱ procedure ቢይዝ አንዱ OPD ነው። ቋሚ surgeon ያላቸው ሆስፒታሎች በጣም ብዙ አይደሉም። በቋሚ surgeon አንድ አይደለም ሁለት ነው ያለን። አንዱ ኦፕሬሽን ክፍል ቢገባ አንዱ ውጭ እንዲሰራ። Radiology እንደዚህ radiology specialist ኦችም ሶስት ነው ያሉ። ለምን አንዳቸው procedure ቢይዙ አንዳቸው ለሌላው open እንዲሆን። Even ጧት ጧት discussion ይኖረናል። Medical morning meeting ይኖረናል። በዛ ሰዓት እንኳን ተረኛ የሆነ ሰው emergency ክፍሉንና ታች OPD ውን እንዲጠባበቅ ነው የምናደርገው። እና anesthesia እውነትሽን ነው። አንዳንድ ጊዜ እንሰማለን። አንዳንዶቹ ሆስፒታሎች ላይ እንደሚባለው በሽተኛው ከመጣ በኋላ ሰው ተፈልጎ ይመጣል የሚባል ነገር እንሰማለን። እኛ ጋር እንደዚህ አይነት ነገር አይደለም ያለው። Anesthesia sub specialist የ anesthesia ቋሚ ነው ያለን። Anesthetist nurse አምስት ነው ያለን totally። ማታ የሚያድር አለ፣ ቀን የሚውል አለ። Always በየቦታው በየ position ኑ ያሉ department ኦች በሰው ኃይል double double ሆነው ነው ያደራጀናቸው እና በማንኛውም ሰዓት ተጠርቶ የሚመጣ ሰው የለም። ለእነዚህ surgical በተጠንቀቅ የቆሙ ናቸው ማለት 24 ሰዓት።
በተጠንቀቅ የቆሙ ናቸው።
ለምን እንዳልኩሽ ነው፣ access ኡ ለብዙ አቅጣጫ ስለሆነ ማንኛውም ሰዓት የለም የሚለውን ነገር ያሌለው እኛ ጋር የለም የሚለው ቃል ብቻ ነው። እስካሁን ባለው አቅም በፈቀደ ማለት አልሐምዱሊላህ።
አልሐምዱሊላህ። ሁልጊዜ ስማችሁ የሚነሳበት ደግሞ በጎ ስራ አለ። ከበጎ ስራዎች ጀርባ አሚን ሆስፒታል ሁሌም ስሙ ይነሳል። ይሄ የሸላሚው ድርጅትም ደግሞ ካሉት checklist ኦች ውስጥ አንዱ ይሄ ነው እና በቀጥታ ወደዛ እንምጣ። ድርጅቱን በከፊል እንተዋወቀው። ማን ነው የሸለማችሁ? በምን ዘርፍ ነው አሚን ሆስፒታል የተመረጠው? ምን ይመስላል ሂደቱ? እንዴት ነበር?
ጥሩ። እኛ እንግዲህ በእኛ ሃይማኖት ይሄን አደረግኩ ያን አደረግኩ ማለት ያው እንደምታውቁት ነው። ብዙም የሚደገፍ ነገር አይደለም። ቀኝ እጃችሁ ሲሰጥ ግራ ማወቅ የለበትም ነው የሚባለው። ነገር ግን አንዳንዴ ማስተማሪያ እንዲሆን ለሌሎችም
በግልጽም በድብቅም ይሰጣል። የግልጹ ያው ስለሚጠቅም ይወራል።
መወራቱ እንትን የለበትም። እኛ first of all በተቻለ መጠን ሀገራችን ውስጥ ያለውን ችግር በደንብ የምንረዳ ሰዎች ነን። ዓለም አቀፉንም ችግር፣ አገር ውስጥ ያለውን ችግር። ሁለተኛ መስጠታችንን ያስገኝልናል ብለን ነው የምናስበው። ሰጥተን ያጣነው ነገር የለም። በመስጠታችን የጎደለብን ነገር የለም። ድሮ ድሮ በብዙ diversify በሆነ ነገር ነበር ስጦታዎችን የምናደርገው። አሁን በተቻለ መጠን ምንድን ነው ያደረግነው? Institution ኦችን፣ ከጤና ጋር የተያያዙ institution ኦችን በተለያየ መልኩ ለማገዝ ጥረት እናደርጋለን። Individuals ም ደግሞ ጥሩ genuine የሆነ reason ይዘው ሲመጡ እናግዛለን። ሕክምናም ለማግኘት የሚቸገሩ ሰዎችን እናግዛለን። በእኛ principle፣ በእኛ እንትን ሰዎች ገንዘብ አጥተው አሚን መጥተው ሳይታከሙ የሚሄዱ ሰዎች አይኖሩም። በምንም አይነት እኛ በራሳችን መንገድ እንወጣዋለን እንጂ ሕክምና እንሰጣቸዋለን። ሰውም ደግሞ ጥሩ ነው፣ ያውቃል ሊከብደን እንደሚችል። ለማለትም ዛሬ በነፃ ድንገተኛ ሕክምና ቢሰጠው ሌላ ጊዜ መጥቶ የሚከፍል ሰውም ብዙ ሰው አለ። ያልተሳካለት ሰው ኦፕሬሽን ተደርጎለት ወይ ላቦራቶሪ ታዞለት ተቸግሮ ሳትከፍል አትችልም የሚባል ሰው የለም፣ ይስተናገዳል። በተለይ ደግሞ በ emergency ሰዓታት ላይ ማታ ሆኖ በኪሱ ገንዘብ ያልያዘ ሰው ወይ ደግሞ ድንገት የወጣ ሰው ድንገተኛ ከመጣ ሳይታከም የሚሄድበት እርዳታዎችን እንሰጣለን። እንደ institution ደግሞ ድርጅቶችን፣ ገጠር ያሉ ሆስፒታሎችን፣ ጤና ጣቢያዎችን፣ ብዙ ችግረኛ ያለባቸው ማዋለጃ ክፍል፣ የህፃናት ክፍሎችን፣ አንዳንዴ ደግሞ መንግስት ሰርቶ በ material ማጣት ስራ ያልጀመሩ ኦፕሬሽን፣ አሁን በኦፕሬሽን ማዋለድ አንዳንድ ነገሮችን የማይሰራባቸው ተሰርተው ያሉ ጤና ጣቢያዎችን እየደገፍን ወደ ታሰበ መንግስት ወዳሰበላቸው system እንዲገቡ እናደርጋለን። ገጠር ብቻ አይደለም፣ አዲስ አበባ ጳውሎስ ጥቁር አንበሳን አድሰናል። የምታውቁት ነው። ምኒልክ ሆስፒታል የነበረውን ችግር ለማቅለል ስራዎችን አግዘናል። ለእኛ ትንሽ ከኛ ከመጣው ለእኛ ካለን ላይ ትንሽ ሰተናቸው የሚሰሩ ሆስፒታሎች ይኖራሉና በዛ በኩል እንሰራለን። አገራዊ ጥሪ ሲቀርብልን ደግሞ እንደምታውቁት በከተማውም በኩል፣ በክፍለ ከተማውም በኩል፣ በመንግስትም በኩል በሚቀርቡ አገራዊ ጥሪዎች ላይ በግንባር ቀደም እንሳተፋለን። ያንን በማድረጋችን የጎደለብን ነገር የለም እና ይሄ አንዱ corporate social responsibility ያችን። እንደምታውቁት ከፍተኛ ግብር ከፋዮች ነን፣ ተሸላሚ ግብር ከፋዮች ነን። በአንደኛ ደረጃ፣ በወርቅ ደረጃ ተሸላሚዎች ነን እንዳያችሁት። ያም ይቀጥላል። አገር ሲኖር፣ ህዝብ ሲኖር ነው እኛም ከህዝብ ጋር እናድጋለን፣ ከህዝብ ጋር እንበለጽጋለን። ህዝቡ ነው ሀብታችን ብለን ነው የምናስበው። እውነትም ህዝቡ ነው ሀብታችን። የምንሰራው ደግሞ ሊላሂ ስለሆነ እንደ ሙስሊም ደግሞ ከሰው ብቻ ሳይሆን ከሚሰጠውና ከሚመነዳው ከጀሊሉ የምናገኛቸውና የምንጠብቃቸው ምድር ላይ ማናቸው ከምድር በኋላ ከህይወት በኋላ ህይወት አለ ብለን የምናስብ ሰዎች ስለሆን ለዛ ብለን በእቅድ ነው በንያ ነው የምንሰራው። ይሄ ትኩረት ሰተን የምንሰራበት area ችን ነው። ምንጊዜም እስካለን ድረስ የአሚን motive ሆኖ የሚቀጥል ነው እና ችግሩ ይገባናል። ችግሩን የምንችለውን ያህል ሳንቀርፍ እንቅልፍ አይወስደንም። ትኩረት ሰተን ነው የምንሰራው ችግሮች solve ለማድረግ። አሁን የጀመርናቸው በየገጠር ያሉ ሆስፒታሎች አሉ። ሽርካ አካባቢ አንድ ሆስፒታል ወንበሮች፣ ጠረጴዛ ያልነበራቸው አካባቢ፣ እዚህ ደግሞ እኛ ትውልድ አካባቢያችን ደግሞ ያሉ ችግሮችን ቅድሚያ ሰጥተን እንደርሳለን። ይህን አሁን ወደ ምን እያሰብን ነው? ወደ ፋውንዴሽን የመቀየር ሀሳብ እያሰብን ራሱን ችሎ በፋውንዴሽን መልክ አሚን ፋውንዴሽን ራሱን ችሎ እንዲወጣ የማድረግ ስራዎችን እያሰብንበት ነው።
የተራድኦን part ማለት ነው።
የተራድኦን part ራሱን የቻለ ሆኖ እንዲወጣና ሀገራዊ ግዳጃችንን እንድንወጣ እናደርጋለን። ይህን የምናደርገው ለራሳችን ለተረጂው ብቻ ሳይሆን እንደ ሀገር ጠንክረን ካልወጣን የኛ የትንሽ ቡድንና የትንሽ ሰዎች ወደፊት መምጣት ሀገራዊ ለውጥ አያመጣም ብለን እናስባለን። ሀገራዊ ክብርና ሀገራዊ ለውጥ ከሌለ ደግሞ የግለሰቦች ከፍ ማለት ብዙም ላያስደንቀን ይችላል። እንደ ሀገር በጋራ ሲሆን ነው።
እድገት በጋራ ሲሆን ነው መልካም።
እንደዛ እናስበው።
ወደ ሽልማቱ እንምጣና መስፈርቶቹ ምን ነበሩ? ሸላሚው ድርጅት እናንተን የመረጠበት ምክንያት ምንድን ነበር?
እውነት ለመናገር አቢሲኒያ ኢንዱስትሪ ሽልማትን እኛ አናውቀውም። ከዚህ በፊትም ምንም ግንዛቤ የለንም። ያው በዕለቱ ቀርቦ እንደነበረው የራሳቸው criteria ያላቸው ወደ ከ1000 በላይ ገጽ ያለው መመዘኛዎች ያሉት criteria ያላቸው እነሱ እንግዲህ በሽልማት ደረጃ የሚሰሩት የተለያዩ ስራዎች አሉ። ያው በ head of state በነበሩት በፕሬዚዳንት በነበሩት ሰው ነው የሚመራው። የበላይ ጠባቂነት ትላልቅ senior ሰዎች ያሉበት ነው። ብዙ staff ነው ያለው። የራሳቸው መመዘኛ አላቸው። ይሄንን መመዘኛቸውና ማጣሪያቸውን የሚያደርጉት በቀደም ሪፖርቱ ላይ እንዳቀረቡት የድርጅቱ የበላይ ኃላፊ እንዳቀረቡት እንደሰማሁት በራሳቸው መመዘኛ ነው። ያ መመዘኛ ብዙ ነገሮችን ያካትታል። የስራ አፈጻጸምን፣ ሀገራዊ ግዳጅን፣ የሰራተኛ አያያዝን፣ የኃይል አቅርቦትን፣ የአሰራር system ን፣ transparency ን፣ የተገልጋይ እርካታን ይሄን ያካተተ ብዙ መስፈርት ነው ያላቸው። ይሄንን ነግረው አይደለም ብዙዎቹ ድርጅቶች። አሁን እኛ የኢትዮጵያ Quality Award ተሸላሚ ነን። ኢትዮጵያ Quality Award መጥቶ እያንዳንዷን ነገር አስተምሮ እያንዳንዷን ነገር ፈትሾ ነው በግልጽ ነግሮሽ ነው የሚያደርገው። እነዚህ ግን የአቢሲኒያ ኢንዱስትሪ Award ሳይናገሩ ነው በራሳቸው assessment የሚያደርጉት። መጨረሻ ላይ ለሽልማት መታጨትሽን ነው የሚነግሩሽ እንጂ በራሳቸው criteria ለእኛ ሳይናገሩ ማን እንደሆኑ ሳዩ መጥተው መስሪያ ቤቱን፣ አሰራሩን በተለያየ መንገዶች ጥራቱንና አቋሙን ፈትሸው ነው ለሽልማት የሚያበቁትና በዛ መልክ ነው የተረዳሁት። ከዛ ውስጥ ከነበሩ የአራት የጤና ድርጅቶች ውስጥ ሁለት ሆስፒታሎች የመንግስት፣ እኛና ላንሴት ሆስፒታል በሆስፒታል ደረጃ፣ በክሊኒክ ደረጃ ደግሞ አብነቱ ክሊኒክ ማዕከል ማለት ነው እና በመንግስት ሆስፒታል ደግሞ አንድ ሆስፒታል ብቻ ነው፣ አለርት ሆስፒታል ነው በወርቅ ደረጃ የተሸለምነው። በዛ መድረክ ላይ የነበርነው በሁሉም የጤና ድርጅቶች እነዚህ ነን። እኛ ስራውን ጠንክረን ስንሰራ ከሌላም ሀገር ያየናቸውን ልምዶች፣ አገር ውስጥም ያየናቸው ልምዶች በየጊዜው ደግሞ ጥራታችንን ለማሻሻል በምንሰራው ስራ ሽልማት አስበን አልሰራነውም። እነሱ ግን detect አድርገው ሽልማት ይገባቸዋል ስላሉን እና ስለሸለሙን ደስ ብሎናል። በእርግጥ
ቆንጆ ነው። እኛም እንኳን ደስ አላችሁ ለማለት ነው የመጣነው በመወዳ መዝናኛ ዝግጅት ክፍል ስም በድጋሚ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ይቀጥላል።
ጥሩ ነው። እኛም ደግሞ እንመጣለን። በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን አሚን አጠቃላይ ሆስፒታል ነበር ቆይታ ስናደርግ የነበረው። ቆይታችን ይቀጥላል። መወዳ ሌሎች መዝናኛዎችን በቀጣይ ጋብዛችኋል። አብራችሁን ቆዩ።